እንደሚታወቀው ወቅቱ የአዲስ ዓመት መግቢያ ሳምንት ነው። በዚህም ምክንያት አካባቢው በአደይ አበባ ፈንድቆ አምሮና ተውቦም ተመልክተናል። ሰላም ጤና ይስጥልን ውድ የOBN Horn of Africa channel ተከታታዮቻችን፣ አዲሱ ዓመት የሰላም፣ የጤናና የአብሮነት ይሁንላችሁ እያልን ወደ ዛሬው ፕሮግራማችን ልንሻገር ወደናል። በዛሬው ፕሮግራማችን የምናካፍላችሁ ጉዳይ አዲስ ዓመትን በማስመልከት በጉሙዝ ማህበረሰብ ዘንድ የተከበረውን ጓንዷ በዓልና የበዓሉን አከባበር ሂደት ቀንጨብ አድርገን ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ ቆይታችሁ ከኛ ጋር ይሁን። የቤኒሻንጉል ጉሙዝ ክልል ብዙ የብሔር ብሔረሰቦች በአንድነት ተደጋግፎ የሚኖሩባት ክልል ነች። በክልሏ ከሚኖሩት የብሔር ብሔረሰቦች መካከል አንዱ የጉሙዝ ማህበረሰብ ነው። ይህ ማህበረሰብ የራሱ የሆነ ባህልና እሴት ያለው ሲሆን ከባህልና እሴቶቹ መካከል ትልቁና ዋናው ጓንዷ በዓል ነው። ይህ በዓል የሚከበረው ከጳጉሜ 1 እስከ 5 ድረስ ሲሆን በማህበረሰቡ እንደ ዘመን መለወጫ በዓል ተደርጎ ይከበራል። በዓሉ ሲከበር ብዙ ጠቃሚ ጉዳዮች ይከወናሉ። ከነዚህ ተግባራት መካከል የተጣላ ሰው የሚታረቅበት የይቅርታ ወቅት ሲሆን በአንድነት በመሆን በጋራ የተለያዩ ተግባራትን በማከናወን ይከበራል። በመሆኑም የ2016 ዓመተ ምህረት የጋንዷ በዓል በአሶሳ ከተማ በደማቅ ሁኔታ ከፍተኛ አመራሮችና የማህበረሰቡ ክፍሎች በተገኙበት ተከብሯል። በበዓሉ አከባበር ላይ በመገኘት ንግግር ያደረጉት የክልሉ ፕሬዝዳንት አቶ አሻድሌ ሀሰን በበኩላቸው የጉሙዝ ማህበረሰብ ከማንኛውም ማህበረሰብ ክፍል ጋር ተስማምቶና የሌሎችን ቋንቋ አቀላጥፎ በመናገር ተግባብቶ መኖር የሚችል የማህበረሰብ ክፍል መሆኑን በማብራራት ሀሳባቸውን ገልጸዋል። ፕሬዝዳንቱ በማከል የጉሙዝ ማህበረሰብ ያለውን ማካፈል የሚወድ ከመሆኑ የተነሳ መሬቱን ቆርሶ በመስጠት ከሌሎች ጋር የመኖር ጥሩ እሴት ያለው መሆኑን በንግግራቸው አሰምተዋል።
የተከበሩ አቶ ጌታሁን አብዲሳ የክልሉ ምክትል ርዕሰ መስተዳድር፣ ክብርት ወይዘሮ አለምነሽ ይባስ የክልሉ ምክር ቤት ምክትል አፈ ጉባኤ፣ ክቡር አቶ ይስሐቅ አብዱልቃድር የክልሉ ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ፣ ክብርት ወይዘሮ ነፊሳ አልማህዲ የኢፌዴሪ የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ፣ ክቡር ጀነራል ከፍያለው አመዴ እዚህ ክልል ላይ ጸጥታ ችግር በነበረበት እጅና ጓንት ሆኖ ከኛ ጋር የሰሩ እንኳን ደህና መጣችሁ ለማለት እፈልጋለሁ። የተከበራችሁ የክልሉ ከፍተኛ ስራ ኃላፊዎች፣ ክቡራን የጉሙዝ ብሔረሰብ የሃይማኖት አባቶች፣ ክቡራን የጉሙዝ ወጣቶች፣ ሴቶች፣ እንኳን ለጓንዷ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ቤኒሻንጉል ጉሙዝ ክልል ህብረ ብሔራዊ ክልል ነው። የጉሙዝ፣ የበርታ፣ የማኦ፣ የኮሞ፣ የሽናሻ፣ የኦሮሞ፣ የአማራ፣ የደቡብ እና የተለያዩ ብሔር ብሔረሰቦች በፍቅር፣ በሰላም፣ በመቻቻል የሚኖሩበት አካባቢ ነው ብሎ መጥቀስ ይቻላል። ለዚህ አካባቢ እንኳን አደረሳችሁ፣ እንኳን አደረስን በድጋሜ ማለት እፈልጋለሁ። እንደሚታወቀው ቅድም የዚህ ከኔ ቀደም ንግግር ያደረጉ አካላት ህብረ ብሔራዊ ብቻ መሆኑ ብቻ ሳይሆን ቤኒሻንጉል ጉሙዝ ክልል በተፈጥሮ የተለያዩ ጸጋ ያለበት አካባቢ ነው። ሰፊ እርሻ ያለበት አካባቢ ነው። ሰፊ ማዕድናት ያለበት ነው። ቀርከሃ ያለበት፣ ዕጣን ያለበት፣ የተለያዩ ሀብት ያለበትና በዚህ አካባቢ የተፈጠሩ ወይ ደግሞ እዚህ ያሉ የኢትዮጵያ ነዋሪዎች ይህን ሀብት ለመጠቀም ከቅርብ ጊዜ ወዲህ ከፍተኛ፣ በተለይ ደግሞ ከለውጡ በኋላ ከፍተኛ መነቃቃት ተፈጥሮ በብልጽግና መንገድ እየተጓዝን ያለንበት ሁኔታ ነው ያለው። ከዚህ አኳያ ከሚኖሩ ብሔረሰቦች ውስጥ የጉሙዝ ብሔረሰብ በከማሽ፣ በመተከል እና ጨምሮ ደግሞ በጎረቤት ሱዳን የሚኖር ህዝብ ነው። ይህ ህዝብ የራሱ የቻለ ማንነት፣ የራሱ የቻለ ባህል፣ ወግ ያለው ህዝብ ነው። ይህን መብታቸው በህገ መንግስቱ ከተረጋገጠላቸው ወዲህ እርስ በራሳቸውን እያስተዳደሩ ባህላቸውን እያዳበሩ የመጡበት ሁኔታ ነው ያለው። ይህንን ለክልሉ ህዝብና መንግስትም ለአጠቃላይ ለኢትዮጵያ እዚህ ቤንሻንጉል ላይ ለሚኖሩ ብሔር ብሔረሰቦችም በፍቅር፣ በተለይ ደግሞ ይህን አካባቢ የሚኖሩ ህዝቦች የተለያየ የኢትዮጵያ ቋንቋ አቀላጥፎ ይናገራሉ። በከማሺ የሚኖሩ የጉሙዝ ብሔረሰብ የኦሮሞኛ ቋንቋ አቀላጥፎ እንደ ራሳቸው የአፍ ቋንቋ የሚነገሩበት አካባቢ ነው። በተመሳሳይ በመተከል የሚኖረውን የጉሙዝ ብሔረሰብ በከፊሉ የኦሮሞኛ፣ በተመሳሳይ መልኩ ደግሞ የአማርኛ ቋንቋ እንደየራሳቸው ቋንቋ የሚናገሩ ህዝቦች ናቸው። ከኢትዮጵያ ህዝብ ጋር በጣም ከፍተኛ ቁርኝት ያለው ህዝብ ስለሆነ በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
ይህን ህዝብ ሁሉንም ጋር ብሔር ብሔረሰቦች ጋር ይጋባል። በሰርግ፣ በደስታ፣ በሁሉ ነገር እየተካፈለ የሚኖር ነው። በአካባቢውን የሚመጣ እንግዳ ካለ አቅፎ መሬትም ሰጥቶ ቤትም ሰጥቶ አሳድሮ ያለውን እያካፈለ የሚኖር ህዝብ ነው። በጣም ትልቅ እሴት ያለው ህዝብ ነው። ይሄን ህዝብ መደገፍ፣ ይሄን ህዝብ ጎኑ መቆም፣ ባህሉ እንዲዳብር ማድረግ የሁላችንም ድርሻ ይጠበቃል ማለት ነው። ይህን የዘርፉ ያሉ የጉሙዝ ተወላጆች አሁን ቅድም እንደጠቀሰው የቀድሞ አባቶቻችን የጠበቁት እሴት አለ። አብሮነት የሚለውን፣ መቻቻል፣ ከሌላው ጋር በፍቅር የመኖር እና አካባቢያችንን በሰላም ያስረከቡን አባቶች፣ አሁን ደግሞ ያለን ትውልድ በጣም ትልቅ ኃላፊነት አለብን። ይህንን ኃላፊነት ተረክበን ደግሞ አቆይተን አበልጽገን ደግሞ ለሚቀጥለው ትውልድ ደግሞ የማስተላለፍ ቅድም ታሪካዊ ኃላፊነት አለብን። ከዚህ አኳያ ባለፉት ጥቂት ዓመታት እንደሚታወቁት በተለያዩ የቤኒሻንጉል አካባቢዎች የጸጥታ መደፍረስ ነበረ። በከማሽም የጸጥታ ችግር ነበር። በመተከልም በአጠቃላይ በክልሉ ላይ የተለያዩ የጸጥታ ችግሮች ነበሩ። ነገር ግን በጉሙዝ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ በተመሳሳይ መልኩ የሚመለከታቸው የፌዴራል የጸጥታ አካላት ከክልሉ መንግስት ጋር እጅና ጓንት ይዘን አሁን የጉሙዝ ብሔረሰብ የሚኖሩበት አካባቢዎች የሰላም ንፋስ እየነፈሰ ነው ያለው። እንኳን ደስ አላችሁ ለማለት እፈልጋለሁ። ይሄን ጠብቀን ወደ ኋላ መመለስ የለብንም። ለእኛ የሚያስፈልገን ሰላም ነው። ለእኛ የሚያስፈልገን ልማት ነው። ለእኛ የሚያስፈልገን አብሮነት ነው። ለእኛ የሚያስፈልገን ፍቅር ነው። ስለዚህ ባለፈው 2015 አሁን በጓንዷ በዓል የመጨረሻ ምዕራፍ ላይ እንገኛለን። 2016 ደግሞ የሚቀጥሉት አንድና ሁለት ቀናት እየተቀበልን ስለምንሄድ ይሄን በዓል የነበረውን ችግሮች ቀርፈን ቅድም እንደተነሳው በፍቅር ተሻግረን በአብሮነት በተለያየ መንገድ እንትን አድርገን 2016 የምንቀበልበት ሁኔታ መፍጠር ያስፈልጋል። ስለዚህ ሰላማችን በጀመርነው መንገድ ማጠናከር አለብን። ልማታችንን ማጠናከር አለብን። በዚህ መንገድ ተያይዘን ቤኒሻንጉልን ማልማት አለብን። ቤኒሻንጉልን ያለው ጸጋ ወደ ሀብት ቀይረን አሁን ያለው በድህነት ውስጥ ያለን ማህበረሰባችን መቀየር ያስፈልገናል። ስለዚህ የጉሙዝ ምሁራን፣ የጉሙዝ እዚህ የተማሩ ወጣቶች ይሄንን እሴት፣ የጉሙዝ የሰላም እሴት፣ የጉሙዝ የፍቅር እሴት ጠብቀን አበልጽገን በተለያዩ ምርምር እያደረግንበትና ለቀጣይ ትውልድ አደራ ስላለብን በዚህ ዘርፍ ላይ መስራት አለባችሁ። እኛም እንደ ቤኒሻንጉል ጉሙዝ ክልል ለዚህ ለጉሙዝ ብሔረሰብ ባህል ማጎልበት ምሁራን የተለያዩ ስራዎች እየሰሩ የሰላም እሴቱ እንዲጠናከር የበኩላችን ድጋፍ እንደምናደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ይህንን ቅድም እንደተነሳው የዚህ በዓል በዚህ መልኩ በአማረ መንገድ እንትን እንዲያደርግ እንዲሳካ ይህን ያስተባበሩ፣ የገንዘብ ድጋፍ ላደረጉ ሁሉንም የብሔረሰቡ ተወላጆችም ይህን በዓል ከጳጉሜ 1 ጀምሮ እስካሁን ድረስ በተለያዩ ኩነቶች እየተከበረ ነው የነበረው። ይሄ በዓል በዚህ መንገድ መከበሩ ትልቅ ትልቅ ገጽታ ነው ገንብቷል። ጉሙዝ ማን እንደሆነ ለኢትዮጵያ ሕዝብ የተገለጸበት መድረክ ስለሆነ ይሄንን አጠብቀን በሚቀጥሉት ጊዜያት ደግሞ የበለጠ የምናከብርበት ሁኔታዎች ይኖራሉ። ሌሎች እንግዶች አሉ። ከኦሮሚያ የቱሪዝም የመጣችሁ ትንሽ ዘንግቼ ነበረ ቅድም፣ እንኳን ደህና መጣችሁ ለማለት ፈልጋለሁ። በመምጣታችሁ ትልቅ ትልቅ ድምቀት ሰጥታችኋል ለበዓሉና በዚህ መንገድ የሚዲያ ባለሙያችሁም ሌሎችም አካላት እኛም እንደ ክልል መንግስትም ይሄንን የሁሉም ብሔር ብሔረሰቦች እዚህ የሚኖሩ ኢትዮጵያውያን በሙሉ በዓላቸውን፣ ባህላቸውን፣ ፍቅራቸውን፣ የተለያዩ ወግ ያላቸው እሴታቸውን የበለጠ አጎልብቶ በኢትዮጵያ አንድነት መንገድ እየገነባን የምንሄድበት ሁኔታ የክልሉ መንግስት ከፍተኛ የሆነ ድጋፍ እንደሚያደርግ ላረጋግጥላችሁ እፈልጋለሁ። በመጨረሻም በዛሬው ዕለት የክቡር ጠቅላይ ሚኒስትራችን የታላቁ ህዳሴ ግድብ የአራተኛ ዙር የውሃ ሙሌት በሰላም መጠናቀቁ ከሰዓታት በፊት ስላበሰሩልን እንኳን ደስ አላችሁ ለማለት እንፈልጋለን። በዓሉ የሰላም፣ የፍቅር፣ የደስታ፣ የአብሮነት እንዲሆን ከልብ እመኛለሁ። ነጅ ሙሳ።
Saba, saba, saba. Sanza eta chogama. Sanza, sanza, sanza.
በጋንዷ በዓል አከባበር ላይ ተገኝተው ስለ ጓንዷ አከባበር የተናገሩት የቤኒሻንጉል ጉሙዝ ክልል ምክትል ፕሬዝዳንት አቶ ጌታሁን አብዲሳ የፌዴራልና የክልሉ ከፍተኛ አመራሮችን ጨምሮ የጓንዷ በዓል የይቅርታ፣ የአብሮነትና የጉሙዝ ማህበረሰብ ከሌሎች ወንድማማች ማህበረሰቦች ጋር ዘመን ተሻጋሪ አንድነቱንና አብሮነቱን የሚያድስበት ወቅት ነው በማለት ይህ መልካም እሴት ደምቆ እንዲታይ ሊሰራበት ይገባል ሲሉ ገልጸዋል።
የጓንዷ በዓል ለዘላቂ ሰላምና ልማት በሚል መሪ ሀሳብ በተለያዩ ኩነቶች ታጅቦ በድምቀት በሚከበረው የጉሙዝ ብሔረሰብ ዘመን መለወጫ ጓንዷ በዓል የማጠቃለያ መድረክ ላይ በመገኘት መልእክት ለማስተላለፍ በመቻሌ የተሰማኝ ልባዊ ደስታ በራሴና በሞላ የጉሙዝ ብሔረሰብ አባላት ስም እየገለጽኩ ለዚህ ታላቅና ታሪካዊ በዓል በሰላም አደረሳችሁ፣ በሰላም አደረሳችሁ አደረሰን እላለሁ። የጉሙዝ ብሔረሰብ የራሱ የሆነ በርካታ የማንነት መግለጫዎች፣ እሴቶችና ታሪካዊ ቅርሶች ባለቤት እንደሆነ ይታወቃል። ከዚህ ባህላዊ እሴቶችና ታሪካዊ ቅርሶች መካከል ይህ በደመቀ ሁኔታ እየተከበረ ያለው የጓንዷ ዘመን መለወጫ በዓል በቀዳሚነት ይጠቀሳል። መላ የጉሙዝ ብሔረሰብ አባላት በጉጉት የሚጠብቁና በተለየ ድምቀት የሚያከብሩ የዘመን መለወጫ በዓል የተጣለ ወይም የተጠላ የሚታረቅበት፣ የተኮራረፈ እርቅ የሚባባልበት፣ ቂምና ጥላቻ ስሜት ተሽሮ ይቅርታና ፍቅር የሚነገስበት እጅግ ታላቅ በዓል ነው። ይህ የይቅርታ የፍቅርና የአብሮነት በዓል መላ የብሔረሰቡ አባላት እንኳን አደረስ እንኳን አደረስ እየተባባል በጋራ ተጠራርቶ ማዕድ የሚጋራበት፣ በጎነትና በበጎ ስራዎች የሚገለጥበት፣ ድንቅ በሆነ ባህላዊ ጭፈራው ታጅቦና ባህላዊ ይዘቱን ጠብቆ ከትውልድ ወደ ትውልድ እየተሻገረ እኔው ዛሬ ላይ ደርሰናል። በተመሳሳይ ሁኔታ እኛ የአሁን ዘመን ትውልድ አባቶችን ባህላዊ ትሩፋቶችና ታሪካዊ እውነቶችን ጠብቀን የማስቀጠል ኃላፊነት ያለብን እንደመሆናችን መጠን ይህ በዓል አሮጌ ዓመት ከነችግሮቹ በመሸኘት በአዲስ አስተሳሰብና በአዲስ ተስፋ ደምቀን አዲሱን ዓመት የምንቀበልበት ዓመት ነው። ከዚህ ባለፈ ሞላ የጉሙዝ ብሔረሰብ አባላት ከሌሎች ወንድም እህቶች ጋር ያላቸው ዘመን ያስቆጠረ ወንድማማቻዊነትና አንድነት ህብረት በይቅርታና በፍቅር የሚያድሱበት ዘመን ነው። የገጠማቸው ፈተናዎች በጋራ ትግል ተሻግሮ በአዲስ አስተሳሰብ ለላቀ ሀገራዊ ለውጥ በጋራ የሚተጉበት የለውጥ ማብሰሪያ በዓል እንደሆነ በእጅጉ እናምናለን። የጉሙዝ ብሔረሰብ አባላት የራሳቸው የሆነ ባህልና እሴቶች መግለጫ ያላቸው ከመሆኑ ሁኔታ እንደተጠበቀ የሆነው ሌሎች የሀገራችን ብሔር ብሔረሰቦችና ሕዝቦች ጋር በረጅም ዘመናት አብሮ ቆይታቸው ከክፉም ሆነ ደጉ ሀዘኑም ሆነ ደስታው አብሮ ለመሰለፍ የጋራ ታሪክ የጻፈ በጋብቻ ተዛምዶና ተዋልዶ በደምና በአጥንት የተዋሃደ ወንድማማች ህዝቦች መሆናችንም ይታወቃል። እነዚህ ህዝቦች በደስታ ብቻ ሳይሆን ችግር ባጋጠማቸው ጊዜ ሁሉ አንዳቸው ለሌላ ከለላ መከታና አለኝታ ሆኖ አሳልፈዋል። ጠላት በወረራቸው ዘመናትም ቢሆን አቅማቸው ክንዳቸውም አስተባብሮ ስለ ሀገራቸው ነጻነት፣ አንድነት ተፋልመዋል። ከጠላቶች ጋራም ተናንቀው አንዳቸው ለሌላ ውድ ሕይወቱን ቤዛ አድርጎ ሰጥተዋል። በደምና በአጥንት ዘመናት ትውልድ ተሻግረ የጋራ ታሪክም ጽፈዋል። አሁን በመጽሐፍ ላይ ይገኛል። ይህን ሀገራዊ ወንድማማችነትና አብሮነት መልካም እሴት ተጠብቆ ለትውልድ መሻገር የበኩላችን ኃላፊነት መወጣት ይገባናል። የተከበራችሁ በዓሉ ተሳታፊዎች፣ ክቡራትና ክቡራን፣ አካባቢያችን እጅግ ለምለምና የተለያየ ማዕድናት የበለጸገች ሀገር ናት። እኛ ሰላማችን አስጠብቀን እና አብሮነታችን አጸንተን ሙሉ አቅማችን ወደ ልማት ስራ ብንገባ ከራሳችን አልፎ ለሀገራችን እድገት የሚባጅ ጉልህ አስተዋጽኦ ለማበርከት ይችላል። ስለሆነም አዲሱ ዓመት በአዲስ አስተሳሰብና በላቀ ተነሳሽነት በየአካባቢያችን የተፈጠሩ ሰላም በዘላቂነት ማጽናት፣ ፊታችን ወደ ልማት በማዞር ህዝባችንን በሙሉ አቅሙ ተጠቅመን በየተሰማራንበት የስራ ዘርፍ ውጤታማ ስራ መስራት በአንድነት መነሳት ይጠበቅብናል። በእርግጥም ዘንድሮ የጓንዷ በዓል ስናከብር የተለያየ ተግባራትን ስንፈጸም ቆይተናል። በተለይ አካባቢን በማጽዳት፣ ደም ለሚፈልጉ ወገኖች ደም በመስጠት፣ ለተማሪ የትምህርት ቁሳቁሶችን ድጋፍ በማድረግ፣ ከዚህ በፊት የተተከሉ ችግኞችን በመንከባከብና ዛሬው ደግሞ በፓናል ማክበራችን ይታወቃል። ላለፉት ተከታታይ ቀናት የፈጸምናቸው በጎ ስራዎች መልካምነት እንደተጠበቀ ሆኖ ዋና ቁም ነገር እነዚህ በጎ ተግባራት በቋሚ እቅድ ውስጥ አካቶ መፈጸም ስራ አካል አድርጎ መወሰድ የሚቻል ጉዳይ ይሆናል። በመሆኑም በአዲሱ ዓመት እነዚህ ተግባራት የበለጠ አጠናክሮ ማስቀጠል፣ ዓመቱ ሙሉ በውጤታማ ስራዎች ማሳለፍ እንደሚገባ በዚህ አጋጣሚ በአደራ ጭምር እያሳሰብኩ፣ በእነዚህ በጎ ተግባራት ውስጥ ለተሳተፋችሁ የብሔረሰብ ተወላጅ፣ በተለይ ደግሞ የአሶሳ ወጣቶች ምስጋናዬ የላቀ እንደሆነ እገልጻለሁ።
የጓንዷ በዓል ከዘመን መለወጫ በዓልነት ባለፈ የፍቅር፣ የመተሳሰብ፣ የመደጋገፍና የአብሮነት በዓል ነው። ከዚህ በተጨማሪ አሮጌውን ዓመት ተሻግረን አሮጌውን ዓመት ከነችግሮቹ አልፎ አዲሱን ዓመት በአዲስ አስተሳሰብና በአዲስ ብሩህ ተስፋ የምንቀበልበት የብሩህ ተስፋ ተምሳሌት ነው። መላው የጉሙዝ ብሔረሰብ አባላት ይህንን በዓል የሚጠብቁት በታላቅ ጉጉት ነው። ምክንያቱም በዓሉ የይቅርታ፣ የፍቅርና የአዲስ ተስፋ ብስራት የሚበሰርበት በመሆኑ ነው። ስለሆነም ይህንን በዓል ስናከብር በአንድ በኩል ባለፈው ዓመት የገጠሙንን ችግሮች በይቅርታና በፍቅር በመሻገር፣ በሌላ በኩል ደግሞ በአዲሱ ዓመት አዲስ ራዕይ ሰንቀን የተሰማራንበትን የስራ መስክ የላቀ ውጤት በማስመዝገብ የሕዝባችንን ሕይወት ከመሰረቱ ለመለወጥ ቃል በመግባትም ጭምር ሊሆን ይገባል። ይህንን ባህላችንን ጠብቀንና የበለጠ አዳብረን በዩኔስኮ እንዲመዘገብ ለማድረግም ተባብረን መስራት ይጠበቅብናል። በመጨረሻም በዓሉ የደስታ፣ የፍቅርና የመደጋገፍ እንዲሆንልን እየተመኘሁ እንግዶቻችን በድጋሚ እንኳን በደህና መጣችሁ፣ እንኳን አደረሳችሁ።
ከሁሉ አስቀድሜ በዛሬ ዕለት ጓንዳ ለዘላቂ ሰላምና ልማት በሚል መሪ ቃል በታላቅ ድምቀት ለሚከበረው የጉሙዝ ብሔረሰብ የዘመን መለወጫ በዓል ጓንዷ እንኳን አደረሰን አደረሳችሁ እያልኩ በመካከላችሁ ተገኝቼ መልእክት እንዳስተላልፍ በመጋበዜ በራሴና በኢፌዴሪ ባህልና ስፖርት ሚኒስቴር የተሰማኝን ደስታ ለመግለጽ እወዳለሁ። ሀገራችን ኢትዮጵያ በህብረ ባህልና ብሔር የተሸለመች፣ ታይተውና ተሰምተው በማይጠገቡ ውብ ባህላዊ እሴቶች የተዋበች፣ በህዝቦቿ የጋራ መስዋዕትነትና ታሪክ ሰሪነት በዓለም መድረክ በታሪክ ማማ ከፍ ብላ የተቀመጠች ታላቅ፣ ሁላችንም የምንኮራባት ታላቅ ሀገር ናት። ልጆቿም ለሺዎች ዘመናት በፈተናዎች ውስጥ እያለፉ ዳር ድንበሯን አስከብሮ ቋንቋዎቿንና ውብ ባህላቸውን ጠብቆ በፍቅር በመደጋገፍ ይህን አኩሪ ማንነታቸውን በጽናት ጠብቆ ለተከታታይ ትውልድ እንደሚያደርሱ ጥርጥር የለኝም። በዛሬው ዕለትም ለመሰባሰብ ምክንያት የሆነን የጉሙዝ ብሔረሰብ የዘመን መለወጫ ክብር ባህላቸውን ጠብቆ ላስረከቡን ቀደምት እናትና አባቶቻችን ይድረስና እኛም በተራችን እነዚህን የመሰሉ የኩራታችን ምንጭ የሆኑ ዓመታዊ ሁነቶችን በሚገባ አጥንተን፣ ተንከባክበን፣ አልምተን ለተከታይ ትውልድ ከነሙሉ ክብራቸው የማሻገር ታላቅ ኃላፊነት ተጥሎብናል። በተለይ የአካባቢ ተወላጅ የሆናችሁ የዘርፉ ምሁራን፣ የሚመለከታችሁ ባለድርሻ አካላት ይህንን ስራ በትልቅ ኃላፊነት የመስራት ታሪካዊ አደራ ተጥሎባችኋል። በዚህ ወቅት የሕዝባችን ብርቅዬ የማንነት መገለጫዎች ለትውልድ ከማስተላለፍ በላይ ቅድሚያ የሚሰጠው ተግባር ይኖራል ብዬ አላስብም። ምክንያቱም በዓለም አቀፍ ደረጃ ዘመን የወለዳቸው የቴክኖሎጂ ውጤቶች በወጣቱ ትውልድ ላይ እያደረሱት ያለው ተጨባጭ ተጽዕኖ ወጣቱ ነባር ማንነቱን እንዲተውና በመጤና ሰው ሰራሽ በሆኑ ማንነቶች እንዲወረር እየተደረገ በመሆኑ ነው። ሉዓላዊነት የወለደችው እነዚህ አሉታዊ ተጽዕኖዎች የወጣቱን ስነ ልቦና ቀስ በቀስ በመሸርሸር በራሱ ማንነት ከመኩራት ይልቅ እንዲሸማቀቅ፣ በሂደትም የኔ የምላቸውን አኩሪ ማንነት መገለጫዎች ቀስ በቀስ እየተወና በእንግዳ ጎጂ ልማዳዊ ድርጊቶች እንዲታሰር፣ ቀደም ሲል ከእናት አባቶቹ የወረሳቸውን ጥልቅ የሰብአዊነት እሴት መገለጫዎች ማለትም ፍቅርን፣ መተጋገዝን፣ መረዳዳትን፣ በደስታም ሆነ በሀዘን ጊዜ አብሮ መቆምን፣ ሽማግሌዎችም ባልቴቶችን ማክበር፣ ሌብነትን መጸየፍ፣ ሌት ተቀን ሰርቶ መብላትን እየተወ በምትኩ ጭካኔንና ኢሰብአዊ ድርጊቶችን፣ ስንፍናን፣ ተረጂነትን እንዲለማመድ መንገዶች እየተከፈቱ ነው። በዚህም የተነሳ በአብዛኛው የምንላቸው የምንሰማቸው ድርጊቶች የሚያስደስቱ ናቸው ለማለት አያስደፍርም። ስለሆነም ከዚህ ሁሉ ፈተና ዋነኛውና ብቸኛው መውጫ መንገድ ወደ ራስ ማንነት መመለስና ለሺህ ዘመናት ቀደምት ወገኖቻችን የገነቡትን አኩሪ ባህላዊ እሴት አጥብቆ መያዝ ነው። ይህ ደግሞ ከእያንዳንዳችን ቤት ጀምሮ ከታች እስከ ላይ ባሉ የትምህርት ተቋማት ከመላ ሕዝባችን ጋር እጅና ጓንት በመሆን ታቅዶ ሊሰራበት የሚገባ መሰረታዊ ጉዳይ ነው። በአዲሱ ትውልድ አእምሮ ላይ በጎ እሴቶቻችንን በተገቢ ሁኔታ መጻፍ ካልቻል ሀገር ወዳድና ሰላማዊ ትውልድ በመፍጠር ሰላማዊ አገርን እውን እናደርጋለን። በመሆኑም አካባቢያችንም ሆነ ሀገራችንን የሰላም የብልጽግና ተምሳሌት ከማድረግ የሚያግደን ኃይል አይኖርም። ሚኒስቴር መስሪያ ቤታችንም ሆነ በክልል በተዋረድ ያሉ ተመሳሳይ አደረጃጀቶች ዋነኛ ስራቸው እነዚህን የመሰሉ ውብ እሴቶቻችን መጠበቅና ማስጠበቅ ነው። ከዚህም በመነሳት በሀገር ደረጃ ይህንን ሀሳብ ተግባር የሚደግፉ ፖሊሲዎች ተቀርጸው፣ የሕግ ማዕቀፎች ተነድፈው፣ ዝርዝር የአሰራር ማዕቀፎች ተዘርግተው እየተሰራ ይገኛል። ይሁንና ባህል የሁሉም ሀብት እንደመሆኑ ለአንድ ዘርፍ ብቻ የሚተው ሳይሆን የሁሉም የመንግስት አስፈጻሚ አካላትና የመላ ሕዝባችን ርብርብ የሚጠይቅ በመሆኑ በዚህ አግባብ እየተናበብን በታቀደ በተደራጀ መልኩ በጋራ ወደ ተጨባጭ ተግባር ልንገባ ይገባል። ሚኒስቴር መስሪያ ቤታችንም በዚህ ረገድ ለሚደረግ ማንኛውም እንቅስቃሴ ድጋፍ እንደሚያደርግ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻም ዝግጅቱ በዚህ መልኩ በደመቀ ሁኔታ እንዲከናወን ኃላፊነት ወስዳችሁ ለሰራችሁ አካላት በሙሉ ከልብ የመነጨ ምስጋናዬን እያቀረብኩ በዓሉ የፍቅር፣ የደስታ፣ የብልጽግና እንዲሆንላችሁ በድጋሜ እመኛለሁ።
የጉሙዝ ብሔረሰብ የዘመን መለወጫ ጓንዷ በዓል ማክበር በክልሉ ዘላቂ ሰላምን ለማስፈን፣ አንድነትና የእርስ በርስ ፍቅርን ለማጠናከር ጉልህ ሚና ያለው ከመሆኑ ባሻገር ይህን ቱባ ባህል በየዓመቱ የማክበርና ሰንዶ ለቀጣይ ትውልድ ለማስተላለፍ፣ ለዓለም ሕዝብ ለማስተዋወቅና በዩኔስኮ ውክልና መዝገብ እንዲመዘገብ ከማድረግ አኳያ ትልቅ አስተዋጽኦ ይኖረዋል። ይህን ቱባ ባህል በደመቀ ሁኔታ ለማክበር ያመች ዘንድ አንድ አብይ ኮሚቴና ስድስት ንዑሳን ኮሚቴዎችን በማደራጀት action plan በማዘጋጀት ወደ ስራ ገብተናል። በሂደቱም የበዓሉን ወጪ መሸፈን የሚያስችል ገቢ ከግለሰቦችና ከተለያዩ ድርጅቶች በድጋፍና በስፖንሰር ማግኘት የተቻለ ሲሆን ከ360 በላይ ለሚሆኑ ለተቸገሩ ተማሪዎች የትምህርት ቁሳቁስ ድጋፍ ከኢትዮጵያ ነዳጅና ኢነርጂ ባለስልጣን እገዛ ተደርጎልናል። ስለሆነም በዓሉን በደመቀ ሁኔታ ማክበር እንድንችል በገንዘብና በአይነት ድጋፍ ላደረጉልን ግለሰቦችና ድርጅቶች በራሴና በአብይ ኮሚቴ ስም እንዳመሰግናቸው ይፈቀድልኝ። በዋናነት በዓሉ በስኬታማነት እንዲከበር ምቹ ሁኔታ ከመፍጠር ጀምሮ የገንዘብ ድጋፍ በማድረግ የአንበሳውን ድርሻ የተወጣውን የክልሉን ርዕሰ መስተዳድር አቶ አሻድሊ ሀሰንን በራሴና በአብይ ኮሚቴ ስም እንዳመሰግናቸው በድጋሚ ይፈቀድልኝ። ክቡር ርዕሰ መስተዳድር፣ ክቡራትና ክቡራን፣ የዘንድሮ የጉሙዝ ብሔረሰብ የዘመን መለወጫ ጓንዷ በዓል አከባበር ከወትሮ ለየት የሚያደርገው ከኢትዮ ቴሌኮም ጋር በመተባበር በዓሉን ለሁሉም የኢትዮጵያ ሕዝቦች ለማስተዋወቅ የተደረገው ጥረት ነው። በዚህም ሂደት ኢትዮ ቴሌኮም ጳጉሜ 1 2015 ዓ.ም. የእንኳን አደረሳችሁ መልእክት በማስተላለፍ አጋርነቱን አሳይቶናል። ከዚህ በተጨማሪ ከወትሮ በተለየ መልኩ የማንዱራና የሰዳል ወረዳ ባህላዊ ቡድኖችን ወደ አሶሳ በመጋበዝ ለበዓሉ ከፍተኛ ድምቀት እንዲሰጡት ከመደረጉ ባሻገር ልምድ እንዲለዋወጡ መልካም አጋጣሚን ፈጥሮላቸዋል። በአጠቃላይ በዓሉ ጓንዷ ለዘላቂ ሰላምና ልማት በሚል መሪ ቃል ከጳጉሜ 1 እስከ 5 2015 ዓ.ም. ከሌሎች ብሔር ብሔረሰቦች ከተውጣጡ ሴቶች፣ ወጣቶች፣ የበጎ አድራጎት ማህበራት ጋር አንድነትን፣ መተባበርን፣ የእርስ በርስ ፍቅርን በሚገልጽ መልኩ የተለያዩ በጎ አድራጎት ተግባራትን በማከናወን የተከበረ ሲሆን ጳጉሜ 1 የከተማ ጽዳት ስራን በማከናወን፣ ጳጉሜ 2 በደም እጦት ለሚሰቃዩ እናቶች ደም በመለገስ፣ ጳጉሜ 3 ለተቸገሩ ተማሪዎች የትምህርት ቁሳቁስ በመስጠት፣ ጳጉሜ 4 በኡራ ወረዳ አምባ አምስት ቀበሌ የተተከሉ ችግኞችን በመንከባከብ በደማቅ ሁኔታ ተከብሯል።
ጓንዷ ለዘላቂ ሰላምና ልማት ነው። እንደሚታወቀው አልፎ አልፎ የተወሰኑ ግጭቶች በእኛ ክልል ላይ ሲከሰቱ እንደነበረ እናስታውሳለን። አሁን ግን ሰላሙን በተሻለ ሁኔታ መጥተዋል። ስለዚህ የመጣውን ሰላም የምናጸናበት፣ ከዛ ባለፈ ደግሞ ፊታችን ወደ ልማትና ወደ ብልጽግና የምናዞርበት ወቅት ላይ ስለሆነ የዚህ ዓመት የጓንዷ በዓል አከባበር ለየት ያደርገዋል። ከዚህ አንጻር በዚህ ሁኔታ ነው እያከበርን የምንገኘው። ከሌሎች ማህበረሰቦች ጋርም በጥሩ ሁኔታ እያከበርን እንገኛለን። ስለዚህ ለወደፊት ተስፋ የምናደርገው ጓንዷ በጉሙዝ ማህበረሰብ ብቻ የሚከበር ሳይሆን ከሌሎች ማህበረሰቦች ጋርም በጋራ የምናከብርበት፣ በተለያየ ሁኔታ የምንሰራበት ሁኔታ ይኖራል። እሱም ብቻም አይደለም። በእኛ ክልል ላይ አሁን ዛሬ አራተኛ ሙሌቱን እያከበርን የምንገኘው የህዳሴ ግድብ ሙሌት አለ። ይሄንን ተያይዞ ብዙ የቱሪስት መስህቦችን በእኛ አካባቢ ላይ አለ። ቱሪስቶች ህዳሴ ግድብንም ይጎበኛሉ፣ በዛው ልክም ደግሞ ጓንዷን ይጎበኛሉ። እና ከዚህ አንጻር ሁሉንም ሰው በየዓመቱ ከጳጉሜ 1 እስከ 5 ወይ ደግሞ ከጳጉሜ 1 እስከ 6 በምናከብረው የጓንዷ በዓል ላይ እንዲመጡ፣ በዓሉን ከኛ ጋር እንዲያከብሩ በዚሁ አጋጣሚ ግብዣችን ማቅረብ እንፈልጋለን።
የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬው የነበረን ቆይታ ይህን ይመስላል። ከቀሪ የ OBN Horn of Africa ዝግጅቶች ጋር ቆይታችሁ ይሁን እያልን በያላችሁበት ሰላም ሁኑ።